ዛሬ እንግዲህ በፈኪና በአህሙ በጆሲና በመቅዲ መጥቼላችኋለሁ። ቪዲዮውን እስከ መጨረሻ ይመልከቱ። እንግዲህ አህሙን አፈቅራለሁ የምትል ፍቅረኛ እንግዲህ መታበታለች። አህሙ ደግሞ የማፍቀር ፍላጎት የለውም፣ ትዳር እንጂ ፍቅርን አልፈልግም፣ ተፋቅሮ መቀመጥ በዲኔ አይክ ተከለከለ ነው ብሏል። እና ይችን ደግሞ ሌላ በውስጤ የማስባት አለኝ እሷን ያደርግልኝ ያለውም አለ እንግዲህ እንደምትመለከቱት። ስለዚህ ይችኛዋን አዲስ የመጣች ፍቅረኛ ይቀበላታል ወይንስ ምን መልስ ይሰጣታል? ሊያፈቅራት ይችላል። አንድ ሰው ደግሞ እነሱ ሴቷ ስላፈቀረች ወንዶ ያፈቅራል ማለት አይደለም እና በምን አይነት ያስተናግዳት ይሆን? እንግዲህ ፈኪሃስ ምን ትል ይሆን? በዚህ አጋጣሚ ፈኪሃስ ምናልባት ይህ ነገር ሲመጣ የራሷን ውሳኔ ትወስንና ፈቃደኝነቷን ወደ ውጭ ታወጣዋለች ወይንስ ትደብቀዋለች? አብረን የምናይ ይሆናል በጉጉ። ስለዚህ ፈኪሀየንም እንግዲህ የምንወዳቸው የምናከብራቸው ናቸው እነዚህ ፈኪሀና አህሙ እንዲሁም ጆሲ መቅዲ። እስኪ 100 100,000 እናስገባቸውና በቃ ደስ የሚል ፕሮግራም ይስሩልን ማለት ነው። ስለዚህ ደግሞ ያንን የተደበቀ ስጦታ አብረን እንመልከተው እንዳያመልጠን ማለት ነው። እስከሚከፈት እንደኔ ጓጓ ማን ነው? እስኪ ይሄ ስጦታ ምን ይሆን ብዬ በጣም ጓጉቻለሁ ማለት ነው። እና እንግዲህ መቅድዬ ደግሞ ከጆሲ ጋራ ከነፈኪሃና ከነአህሙ ጋር ዛሬ ይመጡልናል ማለት ነው። የሚመጡትም በጣም ተደስተው ደስ በሚል ነገር ነው የሚመጡት። ይህ የሚያስደሰታቸው ምንድን ነው? መቅዲ ሰሞኑን ከወንድሟ ጋር ተጣልታ እንዳትሰሪ ዩቲዩብ እንድትሰሪም ቤትም እንዳትወጪ ከወጣሽ እንዳትመለሽ ብሏት በጣም አዝና አልቅሳ ተንሰቅስቃ አይተናት ነበር። ዛሬ ደግሞ ፈካ ዘና ብለው የሚያምሩ ሁነው ደስ ብሏቸው እንደ ዛሬ ተደስተን አናቅም እያሉ የመጡት ሚስጥሩ ምን ይመስላችኋል? እኔ እንደምገምተው ወንድሟ ፍቃደኛ ሆኗል ማለት ነው። ወንድሟ እንድትሰራ ፍቃደኛ ስለሆነ ወደ ሚዲያ ይዘውት መጥተዋል። ስለዚህ ደስ ብሏል። እሷም ያሰበችው አላማዋ ሊሳካላት ነው። በጣም ደስ ይላል ውዶችዬና ዛሬ ደግሞ እነሱ በቃ ይመጣሉ በጆሲ አብረን እንከታተላቸው፣ እንጠብቃቸው። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ የደውል ምልክቷንም በመጫን ቤተሰብ ይሁኑ። ስለምትከታተሉን ከልብ እናመሰግናለን። Like፣ share እያደረጋችሁ የምታበረታቱን ሁሉ ጀዛከላ ኸይረን። ስለዚህ ዛሬ ምሽቱ የዛሬ ውሎ ደስታ በደስታ ነው። እንግዲህ የአህሚው ጥያቄ መልስ ምን እንደሆነ ግራ ቢያጋባንም ማለት ነው አብረን የምንከታተል ይሆናል። ስለምትከታተሉኝ እኔ ከልብ ነው የማመሰግናችሁ። ክበሩልኝ፣ ሁላችሁንም እወዳችኋለሁኝ። በቀጣይ እንግዲህ ዛሬ ላይ እንግዲህ በምን ሰዓት ላይ 12 ሰዓት ላይ እነ ጆሲ እነ ፈኪም ዛሬ ብለዋል። እንግዲህ ሁሉንም በተራ እንጠብቃቸዋለን። አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ክርስቲያን ወገኖችንም ሰላም ሰላም ብያችኋለሁ።